እነዚህ ደግሞ አሁን ገና ለገና ልታጥብ ነው ብለው አሰጡበት። ምረ ምቀኛ የዚህ ሰፈር ይሁን ይሰጣልኛል። ደግሞ ጣለሽ ብለው ሊጣሉኝ ነው ዛሬ። ሆ እናቴ እዚህ ይሰቀልላቸው። እስቲ ውይ በሞትኩት። ኧረ ተው ውጣ። እንዲሁ ማን ይሆን ሌባ ደግሞ አይቶ ወይ አሎ አሎ፣ ውይ ውይ፣ በሞትኩት ልጄ ደህና ነህ? እንዴት ነህ? ኤርፖርት ምን ትሰራለህ? አማሪካ አንተ እና ልትሄድ አንተ አሜሪካ መቼ? እኮ ዛሬ ዛሬ። ውይ እሰይ! እና ምን ላድርግ? እሺ እሺ፣ እመጣለሁ። እሺ። ውይ በሞትኩት ዛሬ እኮ የኔ ልጅ አሜሪካ ሊሄድ ዛሬ። ውይ እሰይ አሜሪካ ልጄ እሰይ እሰይ እሰይ፣ እንደው ልጄ ውይ።
ስንዱ።
ውይ ቦቸራ እየመጣ እሰይ እሰይ እሰይ፣ ደስ ብሎኛል፣ ደስ ብሎኛል።
ምንድን ነው ደስ ያለኝ? የምስራች ብዬ ምስር ቢ እንዳልልሽ እኮ ምስሩም 1 ኪሎ ምስር 130 ብር ገብቷል። ሽሮ ቢ ብዬ ልስማ እንጂ ሌላ ምን ይባላል? እናት ምንድን ነው?
አንተ ስለምን ምስር ታወራለህ? ልጅ አሜሪካን ሂዶ ደስ ብሎኛል፣ ሊሄድ ነው።
ያንቺ ልጅ?
አዎ የኔ ልጅ።
የት ያለው ልጅ ነው አሜሪካ የሚሄደው? እግዚኦ! ቆይ እንደ የት ደርሶ ነው አሜሪካ ሊሄድ ነው? ምን?
እንዴ አሁን ደውሎ ይኸው አሁን ደውሎ አሜሪካ ሊሄድ ነው፣ ኤርፖርት ነይ ነይና ሸኝኝ ነው የሚለው እኮ።
እሰይ እሰይ፣ አሜሪካ ነው። እውነትም የምስራች ምስር
አሜን አሜን። እኔ የምልህ ቦቸራ እንዲሁ ምን ይጀለት ሊሄድ እንዲሁ ምን ይሻላል?
አሜሪካ ለሚሄድ ሰው ምን ታደርጊያለሽ? ምን አለሽ እሱ?
እንዲሁ ቦቸራ እንዲሁ አሁን ነው አሁን መኪና ልካለው ነይ ሸኝኝ ነው የሚለኝ።
ሸኝኝ አለሽ እኮ ሄዶ መሸኘት ነው። መኪናው ሲመጣ ጠብቁ።
ምን ይጀለት ሊሄድ?
ይዘሽው የምትሄጂው ነው የጨነቀሽ። ምን አሜሪካ ምን ይቸግራቸዋል ብለሽ ነው? አሜሪካ እኮ ሁሉ ሙሉ ነው። ሴራውን በዛ ልክ ነው እንጂ አሜሪካ አሜሪካ ምናልባት ችቦ ምናምን ነው ሊቸግራቸው የሚችለው ምናልባት። አዎ አሜሪካ እኮ ሙሉ ነው እኮ።
እና ምን አድርጊ ትለኛለህ?
ምን ይዤለት ልሄድ? ምን ይዤለት ልሄድ? ያው ምን ታደርጊያለሽ መሰለሽ፣ እነሱ የምግባ ምግቡ አይቸግራቸውም። እዛ ሁሉ ሙሉ ነው እንዳልኩሽ። ግን ይሄ ቅመማ ቅመም ቁንዶ በርበሬ ምናምን ምናምን የሚሉት ነገር ይቸግራቸዋል።
እንዲያው እሱ ይሻላል።
አዎ ኮሰረት ምናምን የሚባለው እሱን ቁጥርጥር አድርገሽ እሱን ይዞ እንትን እዛ ቅባቱ ምንም እዚህ የማያገኘውን ነገር እዛ እንደ ልብ ሲያገኘው መድኃኒቱንም የሚታኘከው የሚነከሰውንም እንትን እንዲለው እሱን ይሄ ድንገተኛ ምናምን የሚል የሚነከሰው ና እሱን የደረቀውን እንትን ብለሽ ወስደሽ ስጪው።
ወይ እና ቅመሙን ምኑን እንትን ልበል በቃ ላዘጋጅና ልሂድ።
እሱን አድርገሽ ሂጂ። አዎ ይሻላል፣
ይሻላል፣ ይሻላል አይደል?
እሱን ይዘሽ ሂጂ።
በቃ እሺ፣ እሺ።
ኧረ ቆይ ቆይ፣ ይሄ አንቺ አይደለም።
ውይ ልቤ እኮ ጠፋ። አሜሪካን እኮ ነው የሚሄደው።
እሺ። መብላቷን ሳታውቅ እጇን ታጠበች አሉ። መዘብዘፊያዋን እኮ አስረሳት እኮ አሜሪካ ጋር ነው። አይ እሷ እያመሰችን ወደ እሷ የሚሄደው ደግሞ ጉጉቱ አበዛዙ ወደ እኮ ነው።
ተመዝግቧል። በቃ ተመዝግቧል። ምንም ማድረግ አልችልም። አዎ 500 ብር 500 ባከፍል ህግ ያስከፍልሃል። መከላከያ ሰራዊት ያስከፍላል። ፌዴራል ያስከፍላል። ከፈለክ ትከፍል ይሰረዛል። ምን በቃ ምን ይመጣል? ያ ይሰረዝላል። መክፈል ምንድን ነው ቦቼ? የምን እልልታ ነው? ወከባ ምናምን ድግስ ምናምን እርዳታ መጣ እንዴ? ወይ እርዳታ እየተሰጠ
የምን ድግስ ነው ደግሞ አንተ ደርሰህ እርዳታ ድግስ የምትለው?
ምንድን ነው ታዲያ አትናገርም? ከኪስ አይወጣ አትናገርም?
ወዴት ወዴት ነው? አይ እንግዲህ ነገር ወዲያ ወዲያ አታድርግ። እንግዲህ ስንዱ ነች ልጅ አሜሪካ ሊሄድ ነው ምን ብላ መጣች።
ኧረ እባክህ።
አዎ።
ስንዱቺ እንዴ እኛ ማናውቀው ልጇ ከየት መጣ?
እኔ ምን አውቃለሁ? አሁን ነው እልልታውን ሰምቼ መጣሁ። አሜሪካ ልጅ ሊሄድ ነው ምናምን አለች እንጂ ሌላ የማውቀው ነገር የለም።
ገባኝ፣ በቃ ቦቸራ ገባኝ። ምን እንደሆነ ታውቃለህ? ይሄ ና እስኪ ወደዚህ ና። ይኸውልህ ይሄ የ sugar mommy ምናምን የሚለው ከሱ እንዳይሆን የወለደች ቦቸራ።
ሄደ ይሄ ደግሞ ወዴት ወዴት ነው እንትን የምትለው? አመት ባልን ጠብቃ ባቄላ አርዳ የምትበላ ሴትዮ ማን ነው ይሄ sugar ምን ምን ውስጥ የሚከታት?
ታዲያ እኛ ሳናውቀው ድንገት ደርሶ አሜሪካ ሊሄድ ነው ሲባል ቆይ ልጄ ነው አይከብድም ቦቸራ?
ስማ ሙራድ፣ አንተ ይኸውልህ የተጣመመን ነገር በምላስ የምታቃና ሰውዬ ይሄ ጠፍቶ ነው አሜሪካ የሚሄድ ልጅ ልጅህስ ባይሆን የሚቀበል ሰው ይጠፋል ብለህ ነው?
እሱማ ትክክል እኮ ነው። ዋናው እኮ መላው እኮ ነው፣ ዶላሩ እኮ ነው ቦቸራ። ግን ታዲያ ልጁ አይደለም እያልከኝ ነው?
አይ የኔማ እንደው ሳስበው ሳስበው ነገሩን እንትን እንዳይሆን እንጂ የስርቆሽ ልጅ ይመስለኛል።
ቢስሚላህ፣ ኧረ እባክህ ኦ ኦ ኦ ኦ ኦ ኦ።
የስርቆሽ ልጅ ሳይሆን
እኔም እኮ አውቄባታለሁ እኮ ጠርጥሬያታለሁ።
ቆይ እንዴት አወቅ?
ሱቄ ትመጣ የለ እንዴ? አወቅኸው? ሱቄ ትመጣለች።
አዎ ትመጣለች።
የ5 ብር ብድር ለመጠየቅ እኮ የ50 ብር እኮ ነው የምትውረገረገው። እኔም ነቅቼባታለሁ የስርቆሽ ልጅ መሆኗ።
ጉድ!
ኧረ በእናትህ እውነቴን ነው።
ቦቸራ።
እንዴ?
ቦቸራ።
ወይ።
ሹፌር እኮ ደወለልኝ። ልጄ ደውሎ ሹፌር እልክልሻለሁ አለኝ።
ኧረ እባክህ።
ኤርፖርት የሚወስድሽ?
አዎ።
እሰይ ገላገለሽ።
ደስ ይላል። አዎ።
አቅጣጫውን ነግሬዋለሁ። የቤቴን አቅጣጫ።
አዎ እየመጣ እሰይ።
አዎ። ይመጣል።
እሰይ ገላገለሽ።
አዎ ነግሬዋለሁ።
አዎ።
አዎ።
እሰይ እሰይ። አንቺ ከቤተ ክርስቲያን ውጭ ኤርፖርት ማን ወስዶሽ ያውቃል? የት ታውቂዋለሽ? ያደናግራታል እያልኩ እኮ እኔም ግራ ገብቶኝ ነበር ብታይ።
ምን ላድርግ ብለህ ነው? ምን ላድርግ? ድንገት እንደው ሲደውልልኝ ምን ላድርግ ብለህ ነው?
እውነት ነው።
ይሁን ይሁን።
ድንገት እኮ ነው የደወለልኝ።
በጣም እኮ ነው ደስ የሚለው። የምሬ ነው የምልህ።
አዎ እሰይ።
ብቻ እሱ በሰላም ይግባ እንጂ በፈጣሪ ጠብቆት ይግባ እንጂ ደስ ይላል።
እውነት ነው።
እውነቴ ነው።
አሜን አሜን አሜን።
እንደው
ያልከኝንም ይጃለሁ።
አዎ ቁንዶ በርበሬው ነው ያልሽ?
ሁሉን ነገር ይጃለሁ።
ጎሽ ጎሽ።
ሁሉን ይጃለሁ። ወይ
ያው ፈጣሪ እንግዲህ በሰላም ያስገባልሽ።
አሜን።
አሜን በል እንጂ አንተ ምን እንደው
አሜን አሜን አሜን።
አሜን።
ደርቦ ደራርቦ ያልታሰበ ሲሳይ እንደሰጠሽ አሁንም ጨምሮ ጨማምሮ ይስጥሽ።
አሜን።
አሜን አሜን።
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 አሜን በል እንጂ።
አሜን።
ይኸውልሽ ምን እንደሆነ ታውቂያለሽ? ምን እናድርገው ታዲያ?
ምኗን?
እዳውን ነው። አንቺ ደግሞ ምኑን ትላለች? እዳውን ያለብሽን ዕዳ እንዴት እናድርገው?
ገብጋባ፣ ያንተን ተራ ሳንቲም ማን ይወስዳል?
ተራ ስለሆነች እኮ ነው ስንዱዬ። ደግሞ አጠያየቄ እኮ ተራ ስለሆነች ነው።
እንደው ለመሆኑ ስንት ነው ያለብን?
ትንሽ ናት። ምን አላት ብለሽ ነው? አይሻት እቺ ናት። ይሄ ሁሉ እቺም ትንሽ ናት።
ይሄ ሁሉ የኔ ነው?
አዎ። ምን ሆነሻል?
አሳስተህ ጽፈኸው እንዳይሆን።
ትክክል ነው። 2000 ብር ምናምን አይበልጥም። ምን አላት 2000 ብር ትንሽ ናት።
ደግሞ ይሄንን በዶላር ነው የምከፍለው።
ምን ሆነሻል አንቺ? ያምሻል እንዴ? ዶላር ምናምን ብለሽ ሰፈሬን፣ አካባቢን፣ ቤተሰቤን፣ ሱቄን ልታስከብቢው ነው እንዴ?
የአንተ ሱቅ ቦቸራዬ፣ ለመሆኑ 2000 ብር በዶላር ስንት ይሆናል?
2000 ብር ምን የአሜሪካ ብር እኮ የእኛን ቆልቁል አድርጎታል። የረባም አይሆን 2000 ብር 2000 ከ40 እና ከ50 ዶላር አይበልጥም።
ውይ ነው እንዴ?
ስልሽ
ለ50 ዶላር ነው እንዴ ይሄን ያህል አፍህ የምከፍትብኝ?
ምን ላድርግ? አፌን የሚያስከፍተኝ ኑሮዬ ነው።
150 ጨምሬ 200 አድርጌ ነው የምሰጥህ።
ኧረ እባክሽ ያዝልኝ ቦቸራ።
አዎ።
እግዚአብሔር ጨምሮ ይስጥሽ፣ አላህ ጨምሮ ይስጥሽ፣ ፈጣሪ ጨምሮ ጨማምሮ የስርቆስ ልጅ ማለቴ ፈጣሪ ጨምሮ ይስጥሽ።
አሜን። አሜን። ምን?
እኔ የምለው ቦቸራ $200 እስቲ አጥቁረው፣ እስቲ አጥቁረው። ይሄ በእኛ ስንት ነው?
እንዲያው የህልም እንጀራ እንዳሁን ገና ሳይገባ መደመሩ አግባብ ነው ብለን
ይመጣል እኮ አንተ ደግሞ ተስፋ እኮ የሚባል ነገር አለ። ይመጣል።
እሺ እንዳልክ 200 ንግድ ባንክ በሚያውጀው ስንት ነው? 200 የሆነና አንድም በጎን ስናወር ወደ 9000 ይጠጋል።
እባክህ ኧረ በስመ አብ በጣም ትልቅ ነው።
አዎ እንዴ!
እስቲ ቆይ ሲጠቁርስ እስቲ እንዴት ነው?
ይህ ቀላጩን ዘይት በደንብ ያስገባልሃል።
ኧረ እባክህ
አዎ።
ወይ ቦቸራ ደወለ ደወለ።
በጣም አሪፍ።
ደወሉ።
Hello፣ መጣ። እሺ እሺ፣ መጣሁ መጣሁ መጣሁ። ቦቸራ መጣሁ። አዎ መጣሁ እያለኝ ነው። በቃ እኔ ሸኝቸው ልምጣ፣ እናንተ እዚህ ቆዩ።
አደራሽን እንግዲህ መልእክት አድርሽልን፣ በዚሁ ሂጂ መልእክት አድርሽልን።
እናግዛት እንዴ
ይኸው እንግዲህ አደራ መቼም ወዳጅ አለ ስትይው ምን ይዤላችሁ ልምጣ ማለቱ አይቀርም። ምን ይሆን
ይላል።
እንደው አንተ ምንድን ነው የሚቸግርህ በብዛት?
እኔ 5ቱ ሊትር ዘይት፣ 5ቱ ሊትር ቀላጩን እንዳያመጣ የፈሳሹን ያምጣል።
ደህና ነገር አትመኝም እንዴ? ዘይት እኮ እኔ ጋር አለ።
አይ አይ እኔ አሜሪካኑን ነው የምፈልገው።
እሰጣለሁ። ዱቤም ቢሆን ይጻፋል፣ ይጻፋል።
አደባባይ ላይ መዋረድ አልፈልግም። ነገር የለኝ አደራሽ።
እውነቱን እውነቱን። በቃ ሂጃለሁ።
እሺ፣ ሰላም ሰላም ግቢ።
እናንተ ጠብቁኝ፣ እኔ ሸኝቼው እናንተ እዚህ ጠብቁኝ።
ሰላም እጠብቅሻለሁ። እንቅፋት ምናምን እንዳይነካሽ ተጠንቀቂ።
በቃ
መኪና ምናምን ስትሻገሪ ቀስ በይ።
አንተ ሰውዬ ገንዘብ ገንዘብ እያልክ ቀባሪ እንዳታጣ፣ ብር እንደዚህ አታምልክ ነገር ያህል።
ብር ብር የማይለው እኮ ቢራቢሮ ብቻ ነው። ቢራቢሮ ብቻ ነው ብር ብር የሚለው። እሱንም ስለሚንበራበር ከዚህም ከዛም የትም ስለሚሸካከለው
አንተ ሰውዬ ከሳንቲም ተጨፍልቆ እንደተሰራ ሰው ገንዘብ ገንዘብ እያልክ ይኸውልህ ብቻህን እንዳትቀር።
ኧረ በእናትህ ቦቸራ እንደዛ ይባላል።
ገንዘቡን ይዞ ይኸውልህ ባዶ ቤት የቀረ ብዙ ነው። ነግሬሃለሁ። ገንዘብ ገንዘብ እያልክ ቀባሪም እንዳታጣ።
ኧረ በእናትህ ቦቸራ ተው እንዴ።
ነግሬሃለሁ። ነግሬሃለሁ።
አሁን ቦቸራ ቆይ ሳንቲም ቢሰጥህ ዝም ትላለህ?
በአግባቡ ከሆነ እጠቀማለሁ።
ትላለህ።
እንዴ
ውይ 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 እኔ ልጄ ልጄ
እንዴ ስንዱ አይደለች እንዴ እቺ?
አዎ ምን ሆነች በእናትህ?
ወይኔ ልጄ ወይኔ
ምነው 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 ምን ሆንሽብኝ?
ወይ ልጄ ወይ ልጄ
ወይ ልጄ ወይ ልጄ እኮ ነው የምትለው። ወይ ብሬ እንደ
ወይ ልጄ
ኧረ እንደው ምን ነካሽ?
ኧረ ተወኝ ኧረ ተወኝ።
ወይ ብሬ ምን ሆነ ልጅሽ?
ወይኔ ልጄ
ወይኔ ልጄ ወይኔ ብሬ በቃ ወይኔ ብሬ
ወይኔ ልጄ ወይ ወይኔ ልጄ
ወይኔ ብሬ ወይኔ ብሬ
ኧረ ምን ሆነሽ ነው?
ኧረ ተወኝ ኧረ ተወኝ።
እንዴ ምን ተወኛለህ አንቺ ሴትዮ?
ወይኔ ብሬ
እንዴ ሰፈሩን በጩኸት እያመሽው የምን ተወኝ ነው?
ወይ ልጄ ወይ ልጄ።
ወይኔ የሚለው ቦቸራ እንደው $200 መስጠት ወይ አስፋስቷት ይሆን ወይ?
አይ ወዴት ወዴት ነው አንተ? $200 ነው የሚያሳሳል። ከተለመደው የሽሮ ኑሮ ቀጥታ ወደ ክትፎ ስትገባ አእምሯ ውስጥ ግጭት ተፈጥሮ ነው።
ኧረ እባክህ ለካ እሱም አለ።
ታዲያ ምን ይሆናል? ይሄ ጠፍቶ ነው አንተ እንዴ አረፋን ጠብቀ ስጋ ስቀምስ እንዴት ነው የሚያቅበዘብዝ?
እሱማ አዎ ትክክል።
ታዲያስ?
ልጄ በሰው ሀገር ታስሮ እናንተ ትንሾካሾካላችሁ ካላችሁ።
ምን ልጄ ታስሮ እኮ ነው የምትለው ቦቸራ። ወይኔ ብሬ ልጄ ታስሮ ነው ያልሽው።
ውይ ውይ
ምን ገጠመው?
ወይኔ ብሬ
ሆድ ውስጥ አሽሽ አለ ብለው ነው አሉ ያሰሩት።
ምን ቢስሚላህ
እግዚኦ ማርነ ክርስቶስ፣ እግዚኦ ማርነ ክርስቶስ።
ቢስሚላህ ቢስሚላህ።
ወልጃለሁ አልወለድኩም። እግዚኦ አንቺ የቤተ ክርስቲያን ልጅ ነው፣ ታቦት ስር ነው የሚተኛው አላልሽኝም?
እሱማ ነው።
ታዲያ የት አገኘው? ከታቦት ስር አይጠፋም የምትይው ልጅ
ኧረ ምንም አያውቅ።
የት ተገናኘ ካሽሹ ጋር?
አሁን የመጣልኝ ምን እንደሆነ ታውቃለህ ቦቸራ? ይሄ ለሰይጣን ለመንፈስ ማባረሪያ ምናምን የሚጠቀሙበት ዕጣን አለ።
ቤተክርስቲያን የሚጨስ
አዎ፣ እሱ በአፍና በአፍንጫው ገብቶ እንዳይሆን በዛ በማሽኑ
ወዴት ወዴት ነው ታዲያ? እሱ ባፍና ባፍንጫው ቢገባ ፈረንጆች ይገባሉ እንዴ? ፈልፍለው አይደል እንደ መሬት ውስጥ ያለውን የሚለዩት? እጣን ቢሆን ደግሞ በፈስ መልክም ይወጣል። መቼ እሱ እንዳሸሽ ይጋገር።
ታዲያ ምንድን ነው ትላላችሁ? መፍትሄው ታዲያ ምንድን ነው? ቆይ
አይ እና ምንድን ነው መፍትሄ ያሉት?
እሱማ ኤምባሲ ሄደሽ ሪፖርት አቅርቢ፣ ማስረጃ ይዘሽ ነይ ነው የሚለው።
አይ የምን ማስረጃ ነው? ልጅ አሽሽ ቅሟል ብለሽ ነው ማስረጃ የምታቀርቢው?
በጣም እኮ
ምኑ ከምኑ ነው? እነሱ አለበት ብለው አስቀምጠዋል።
ታዲያ ምንድን ነው መፍትሄው? ምን ይሻላል?
ምን መፍትሄ ያለው እኮ የጨነቀለት አሉ እኮ እንደ ጉድ እኮ ነው። እኔ የምለው የት ነበር የሚኖረው?
ብቻውን ተከራይቶ።
ተከራይቶ?
አዎ ተከራይቶ።
እጮኛም ነገር የለውም?
ኧረ የለውም።
እነሱ አሲዳም ናቸው። እነሱ መዘዝ ውስጥ ከተውት እንደ እንጀራ ሙያ ምናምን ነገር አለው ይጋግራል።
ብቻውን ነው ኧረ በጭራሽ የታውቆበት የለውም።
ነገሩ ያንቺ ልጅ አይደል? አወቅኩት፣ ደረስኩበት።
ምንድን ነው ኧረ እባክህ
ደረስኩበት። ብቻውን ነው የሚኖረው።
አዎ
እንግዲህ አይጋግርም አልሽ?
ኧረ አይጋግርም።
የግዢ እንጀራ ይሄን የጀሶ እንጀራ እየገዛ ሲበላ ሲከት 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 ሆድ ውስጥ ያጀሶ ይከመርና እሱን ነው በማሽን ሲያዩት አሽሽ የሚለው።
ውይ እኔ አፈር ልብላ።
ታዲያ
እና ምንድን ነው መፍትሄው?
የለ እንዴ?
ታዲያ ምንድን ነው ትላላችሁ? መፍትሄው ታዲያ ምንድን ነው? ቆይ
መፍትሄ ነው ያለው?
መፍትሄው ምንድን ነው?
ምን አይነት መፍትሄ ይኖረዋል እኮ ከባድ እኮ ነው። እሱ ራሱ ተሰምቶት እኮ ተዘረረ። እግዚኦ።
ቦቸራ፣ አንተ እንኳን መፍትሄ እንኳን አታጣ።
አንድ መፍትሄ ይኖራል።
ምንድን ነው?
ማን አሁን ያለው አማራጭ በዚህም ተባለ በዛ አንድ
ምንድን ነው?
አሁን ያንን የተከመረ የጀሶ ክምር ለመናድ ድማሚት መዋጥ አለበት።
ድማሚት ድማሚት።
ኧረ እባክህ ድማሚት ድማሚት ማለት እኮ ተራራ የሚያፈርሰው ማለት ነው።
ድማሚት።
አንተ ሰው ያመሃል እንዴ? ድማሚት አስውጠህ $200 ልታስቀርብኝ ነው?
እኔ ትንሹን ድማሚት ይዋጥ አልኩኝ እንጂ ትልቁን አልኩኝ እንዴ?
በድማሚት የልጄን አንጀት ልበጣጥሰው
አይ እኔ ትንሹን ነው ያልኩት፣ ትልቁን አይደለም።
ኧረ አንተ ታፈርብና
ትንሹስ ቢሆን ትንሹስ ቢሆን
አይደለም። እንዴ ምን ልትይ ነው አንቺ ሴትዮ? ነግሬሻለሁ።
ብላ ነበረ። ዞር በል ወደዛ።